የሰው ልጆች በመጨረሻው ሰዓት ላይ የሚወስዷቸውን እንቆቅልሻዊ ውሳኔዎችን ወደ ምንቃኝበት ዓለም እንኳን በደህና መጡ። በዚህ ቪዲዮ የሞት ፍርዳቸውን በመጠባበቅ ላይ ያሉ እስረኞች የመጨረሻ ምኞቶች እንመለከታለን። በእነዚህ አስፈሪ ታሪኮች ውስጥም በሞት ጎዳና ላይ በፈቃዳቸው የተራመዱትን የእነዚህን ሰዎች ምኞቶች እንዳስሳለን። አብራችሁን ቆዩም። ጆን ሄንሪ ራሚሬዝ። ጆን ሄንሪ ራሚሬዝ በ2004 የቴክሳስ ኮርፐስ ክሪስቲ ነዋሪዎች ያሸበረ እጅግ አደገኛ ወንጀለኛም ነበረም። በዚያች ዕለትም የ38 ዓመቱ ራሚሬዝ እስከዛሬ ድረስ በነዋሪዎች አእምሮ ውስጥ ታትሞ ሊቀር የቻለ ግድያን ሊፈጽም ችሏል። የራሚሬዝ የግድያ ኢላማ ሊያርፍ የቻለው በሰዓቱ ከቤቱ ቆሻሻን በማውጣት ላይ በነበረው የ46 ዓመቱ ፓብሎ ካስትሮ ላይ ነበረም። ራሚሬዝ ካስትሮን በአሰቃቂ ሁኔታ ጉሮሮው በመቁረጥ 29 ጊዜ በመውጋት ሕይወቱ እንዲያልፍ ያደረገ ሲሆን እጅጉን በሚያሳዝን ሁኔታ የዚያ አሰቃቂ ወንጀል ምክንያት ተራ $1 መሆኑ ነው። ይህ አሰቃቂ ወንጀል የፓብሎ ካስትሮን ቤተሰብ ብቻ ሳይሆን የአካባቢውን ሰዎች መንፈስ የረበሸ በመሆኑ ቶሎ ውሳኔ እንዲወሰን ቢጠይቁም ምክንያቱ ባልታወቀ ሁኔታ ግን የፍርድ ሂደቱ ሊጓተትም ችሏል። በዚህም መጓተት ውስጥ ራሚሬዝ በፍርድ ቤት የሞት ፍርደኞችን ንስሐ እንዲገቡ በሚያደርጉ የሃይማኖት መሪዎች አማካይነት ማንነቱን መለወጥና እምነቱን ማጠንከር ጀመረም። ወንጀለኞች ቢሆን እንኳን ማንኛውም ሰው ማግኘት ያለበትን ሰብአዊ መብት ማግኘት አለበት በማለት የሚያምነው የአሜሪካው ከፍተኛ ፍርድ ቤትም ራሚሬዝ ከመሞቱ በፊት በሃይማኖት አባቶች ጸሎት እንዲደረግለት ይወስናል። ይህ ውሳኔ በፍርድ ወቅት የወንጀለኞችን የመጨረሻ ሰዓታት በእጅጉ የቀየረም ነበረም። የመሞቻ ጊዜው በተቃረበ ጊዜም ራሚሬዝ አንድ የመጨረሻ ምኞት እንዳለው አስታወቀም። ይህ የመጨረሻ ምኞቱም በአሰቃቂ ወንጀለኞቹና በዝርፊያው የሚታወቀው ራሚሬዝ ለአንዴና ለመጨረሻ ጊዜ ተንበርክኮ መጸለይ ነበረም። ከመሞቱ ከአንድ ቀን በፊትም በዚያ ቀዝቃዛና አስፈሪ በነበረው የእስር ቤት ክፍል ውስጥ ራሚሬዝ ከመንፈሳዊ አባቱ ከዳና ሞር ጋር መጸለይም ጀመረም። ለረጅም ሰዓታት ያክል በልቡ ሰላም እንዲሰማውና ኃጢአቱ እንዲሰረይለት ጸለየም። ካጠናቀቀ በኋላም ራሚሬዝ አሜን በማለት ጸሎቱን አጠናቀቀም። ከዚህም በኋላ ራሚሬዝ በቀጥታ ያቀናው የሟች ፓብሎ ቤተሰቦች ይቅርታ ለመጠየቅ ነበረም። የመጨረሻ ምኞቱን ካጠናቀቀ በኋላም ራሚሬዝ ከ14 ደቂቃዎች በኋላ መሞቱ ተረጋገጠም። ምንም እንኳን የህይወት መስመሩ በጥፋትና በወንጀል ቢጨማለቅም በመጨረሻዎቹ ሰዓታት ላይ ግን ትክክለኛውን መፍትሄ አግኝቷል። ጂን ሃቶርን። የጂን ሃቶርን ህይወት በቤተሰብ ጥቃት፣ በግድያ፣ በወንጀልና ባልተለመደ የመጨረሻ ምኞት የተሞላ ነው። ጂን ሃቶርን ራሱን በሞት ፍርደኞች መካከል ሊያገኝ የቻለው በ1984 ሶስት የቤተሰቡ አባላት ላይ በፈጸመው አሰቃቂ ግድያ የተነሳ ነበረም። ጂንና ጓደኛው ጄምስ የጂንን ቤተሰብ አባላት በማስወገድ በስማቸው ያለውን 150,000 ዶላር በስማቸው ለማድረግ አንድ ሰይጣናዊ እቅድ ያወጣሉ። እቅዳቸው የጂንን አባት ሚስትና ልጅ በመግደል ሀብቱን የግላቸው ማድረግ ቢሆንም ነገር ግን የጂን አባት አስቀድሞ ጂንን ከውርስ ውጪ ማድረጉን አላወቁም። ወንጀሉን የፈጸመው እርሱ መሆኑን ላለማሳወቅም ጂን የወሰደው እርምጃ ወንጀሉ በተፈጸመበት ቦታ ላይ የአንድ አፍሪካዊ አሜሪካዊ ሰው ጸጉርና የሲጋራ አመድ በመበተን ሌላ ሰው ተጠርጣሪ እንዲሆን ማድረግ ነበረም። ነገር ግን ጥልቅ የሰደደ ምርመራ ያደረጉት ፖሊሶች ወንጀሉን በገዛ ቤተሰቦቹ ላይ የፈጸመው ራሱ ጂን እንደሆነ ለማወቅ ብዙም ጊዜ አልፈጀባቸውም ነበረም። በፍርድ ወቅትም ጂን ራሱን ለማውጣት ሲል ግድያዎቹን በሙሉ የፈጸመው አጋሩ ጄምስ እንደሆነና የእርሱ ድርሻ በመስኮቱ በኩል መተኮስ ብቻ እንደነበረ ተናግሯል። ምንም እንኳን ጄምስ ወዲያውኑ የሞት ፍርድ ቢወሰንበትም የጂን ጠበቆች ግን የጂን አባት ምን ያክል ያሰቃየው እንደነበርና ጥላቻው ሊመጣ የቻለው በዚህ ምክንያት እንደሆነ በመከራከር የፍርድ ሂደቱ ሊጓተትም ችሎ ነበረም። ነገር ግን የጂንን ፍርድ ሊያፋጥን የቻለው የመጨረሻ ምኞቱ ነበረም። የጂን የመጨረሻ ምኞት የፍርድ ማቅለያ ጥያቄውን የማይቀበሉት ከሆነ ሰውነቱን ለአሳዎች ምግብነት እንዲሰጥና goldfish ኦች እንዲመገቡት ነበረም። ይህ ጥያቄው በወቅቱ የብዙዎችን ቀልብ የሳበ ሲሆን በጊዜውም ጂን ይህንን እቅድ እንዲያስፈጽምለት የመረጠው ሰው አርቲስት ጁሊያን ማክሮ የተባለው ግለሰብ ነበረም። የአርቲስቱ እቅድ የጂንን ሰውነት በማቀዝቀዝ ለአሳዎች ምግብነት መዋል ቢሆንም ነገር ግን እንደመታደል ሆኖ የፍርድ ማቅለያው ተቀባይነት በማግኘቱ ቅጣቱ ወደ ዕድሜ ልክ እስራት ሊቀነስለት ችሏል። ጄምስ ኤድዋርድ ስሚዝም።
በአሜሪካ ኬንታኪ የተወለደው ጄምስ ብዙዎች የሚያውቁት ከፈጸመው አሰቃቂ ወንጀል ይልቅ እንደ መጨረሻ ምኞት ባቀረበው ጥያቄ ምክንያት ነው። በ1983 በአንዲት የተረገመች ቀን መሳሪያ የታጠቀውና ፊቱን የሸፈነው ጄምስ ወደ ዩኒየን ላይፍ ኢንሹራንስ ይገባል። ዓላማውም ኢንሹራንሱን መዝረፍ በመሆኑ በመስኮቱ ጋር ገንዘብ በመቁጠር ላይ የነበረችውን ዲቦራ ዊልሰንን በመሳሪያ ማስፈራራት ይጀምራል። ከመጠን በላይ በፍርሃት የራደችው ዲቦራ በፋይል መደርደሪያው ስር ለመደበቅ ብትሞክርም የድርጅቱ ማናጀር የነበረው ሌሪ ወደ ስሚዝ በመቅረብ የጠየቀውን ገንዘብ አንድም ሳያስቀር ይሰጠዋል። ይህ ዝርፊያ በዚህ ቢያበቃ መልካም ነበረም። ያለምንም ምክንያት ስሚዝ ሌሪን ወደ መስኮቱ እንዲዞር በማዘዝ የጥይት ናዳ ያዘንብበታል። በዚህም የተነሳ ሕይወቱ ያለፈውን ሌሪን ጥሎ ለማምለጥ ቢሞክርም በሰራተኞቹ እገዛ ገና ከመኪና ማቆሚያው ማለፍ ሳይችል በቁጥጥር ስር ዋለም። በዚህ አልበቃው ስሚዝ በፍርድ ሂደቱ ወቅትም ለማምለጥ ባደረገው ሙከራ በአጠቃላይ የሞት ፍርድ ቢፈረድበትም እናቱ አሌክሲን ልጇ የአእምሮ ጤና እክል እንዳለበት በመናገር ይግባኝ ለመጠየቅ ሞክራም ነበርም። ነገር ግን ይግባኙ በተሳካ ሁኔታ በመጓዝ ላይ ሳለ ስሚዝ ለመሞት ያለውን ከፍተኛ ፍላጎት መግለጽ ጀመረም። እጅግ በሚያጸይፍ ሁኔታ ስሚዝ ከመሞቱ በፊት የመጨረሻ ምኞቱ የራሱን አይነ ምድር መመገብ የነበረ ሲሆን በሚያምንበት የመናፍስት ስርዓት ይህ ምግብ ዳግም እንዲወለድ ሊረዳው እንደሚችል ያምን ነበረም። ነገር ግን የፍላጎቱ ከተፈቀዱ የእስር ቤት ምግቦች ዝርዝር ውስጥ ባለመሆኑ ውድቅ ቢሆንም እንደተመኘው የሞት ፍርዱን ሊያገኝም ችሏል። ቪክተር ፋገር። አሜሪካዊው ቪክተር የተከሰሰው በግድያ ወንጀል ሲሆን በአሜሪካ የሞት ፍርደኞች ዝርዝር ውስጥም አይረሴ ሊሆን ችሏል። ቪክተር በልጅነቱ እጅግ አስቸጋሪ የሆነን ሕይወት ያሳለፈ ሲሆን በ1960 ወደ ሎዋ በመምጣት በአንድ ቤት ውስጥ ተከራይቶ መኖር ይጀምራል። የቪክተር ወንጀል የጀመረው በሀገሪቱ የሚገኙ ዶክተሮች አንድ በአንድ ማፈላለግ ሲጀምር ሲሆን ኢላማውም አንድ ዶክተር ኤድዋርድ በተባለ ግለሰብ ላይ ያርፋል። በእቅዱም መሰረት ቪክተር ዶክተሩን ካገተው በኋላ በአሰቃቂ ሁኔታ ይገለዋል። በፖሊሶቹ እጅ ሊገባ የቻለው የዶክተሩ መኪና ለመሸጥ በሚንቀሳቀስበት ወቅት ሲሆን እንደ ፖሊሶቹ ገለጻም ከሆነ ቪክተር ዶክተሩን ቤቱ ድረስ ሊወስደው የቻለው ለታካሚዎች የሚሆን ማደንዘዣን ይዞ ሊመጣ ይችላል በሚል እሳቤም ነበረም። ቪክተር ራሱን ነፃ ለማውጣት ዶክተሩን የገደለው አንድ የ drug ሱሰኛ የነበረ ሰው መሆኑንና ያንን ግለሰብ ገሎ ሬሳውን ሚሲሲፒ ወንዝ ውስጥ እንደጨመረው ቢናገርም ፖሊሶች ግን ይህንን የሚያስደግፍ አንድ ማስረጃ ለማግኘት አልቻሉም። በወቅቱ የተፈረደበትን የሞት ፍርድ ሊሽሩ የሚችሉትን የወቅቱ ፕሬዝዳንት ጆን ኤፍ ኬኔዲ ቢሆኑም በወንጀሉ ክብደት የተነሳ የሞት ፍርዱ እንዲጸና ተደርጎም ነበርም። የሞቱ ነገር ቁርጥ መሆኑን ሲያውቅም ቪክተር አንድ የመጨረሻ ምኞቱን አስታወቀም። ቪክተር የመጨረሻ ምኞቱ አንዲት ዘለላ የወይራ ፍሬ መመገብ ሲሆን እንደ እርሱ እሳቤም ከሞተ በኋላ መቃብሩ ላይ የሰላም ምልክት የሆነውን የወይራ ዛፍ ይበቅላል የሚል ነበረም። በስቅላት እንዲቀጣ ከተደረገም በኋላ ከኮት ውስጥ አንዲት ዘለላ የወይራ ፍሬ በማግኘታቸው የቪክተር የሞት ፍርድ በሎዋ ውስጥ ዳግም የሞት ፍርድ ቅጣት እንዳይሰጥ ምክንያት ሆነም። ከ40 ዓመታት በኋላም በ2001 ቲሞቲ የተባለው ወንጀለኛ በሞት እስኪቀጣ ድረስም በሎዋ የመጨረሻው የሞት ፍርደኛ ቪክተር ነበረም። ዊሊያም ቦኒን። ገዳዩና አራጁ በመባል የሚታወቀው ዊሊያም ቦኒን በአሜሪካ እጅግ አሰቃቂ ከሚባሉት ወንጀለኞች ውስጥ አንዱ ነበረም። ከ1979 እስከ 1980 ዊሊያም በ21 ዓመት ወጣት ወንዶች ላይ አስገድዶ መድፈር፣ ስቃይና ግድያን ፈጽሞ ነበረም። ኢላማዎቹ ብዙውን ጊዜ የሚያነጣጥሩት ከ12 እስከ 19 ዓመት ወጣት መልከ መልካም ወንዶች ሲሆኑ እነዚህን ወንዶች የሚመለምለው በሚጫወቱበት አሊያም በስራ ላይ ባሉበት ሰዓት ነበረም። በመጀመሪያ እነዚህ ወንዶች በግዳጅ ወደ መኪናው የሚወስዳቸው ሲሆን በዚያም ወሲባዊ ጥቃትና ከፍተኛ ድብደባ በማድረስ ከመሞታቸው በፊት ክፉኛ ያሰቃያቸው ነበረም። እነዚህን ሰዎች ለማሰቃየት የሚጠቀመው በመኪና ውስጥ የሚገኘውን ብረትና ቲሸርታቸውን ሲሆን አንዳንዶቹ ተጠቂዎችም በስለት ተወግተውና ተደብድበው ሕይወታቸው አልፎ ይገኙም ነበረም። ዊሊያም እነዚህን ወንዶች ከሚጮሁት ጩኸትና ከስቃያቸው እርካታ እንደሚያገኝ የሚናገር ሲሆን በዚህም የተነሳ ከአንዱ ተጠቂ ወደ ሌላው ተጠቂ ሲሸጋገር ጭካኔውም በዚያኑ ልክ ይጨምር ነበረም።
ልክ እንደ ወንጀለኞቹ ሁሉ ዊሊያም የሞት ፍርድ ሲፈረድበት ያቀረበው የመጨረሻ ምኞቱም ግራ አጋቢ ነበረም። እንደ ነገ ሕይወቱ በመርዛማ መርፌ እንደሚያልፍ ሲያውቅ ዊሊያም የመጨረሻ ምግቡ እንዲሆን የመረጠው ሁለት ትላልቅ ፒዛዎች፣ 3 ኩባያ ሙሉ አይስክሬም እና 6 እሽግ ኮካኮላ ነበረም። ይህን ያክል ጣፋጭ ምግብ ችሎ መመገቡም ዊሊያም ከመጀመሪያውም ጀምሮ ጤነኛ ሰው አለመሆኑን የሚያሳብቅ ነበረም። ለመጨረሻ ጊዜ ባደረገው ቃለ መጠይቅም በሰራው ወንጀል አንዳችም እንዳልተጸጸተ የተናገረ ሲሆን ከወንጀሉ አንዳችም የመማርና የመጸጸት ፍላጎት አለማሳየቱ የሞት ፍርዱ በፍጥነት እንዲከናወን ያደረገም ነበርም። አሊን ወርኖስም። ስሟ ሲነሳ በብዙዎች ዘንድ ፍርሃት የሚለቀው አሊን ውድስ በአሜሪካ እጅግ ታዋቂ ከሆኑ serial killers መካከል ስሟ የሚጠቀስ ነው። ይህች እንስት ጨለማዊ የሆኑት የወንጀል ስራዎቿ ሊገለጡ የቻሉት እንደ አውሮፓውያኑ አቆጣጠር ከ1989 እስከ 1990 ድረስ የነበረ ሲሆን ሊን ተራ ሴት ወንጀለኛ ብቻ ሳትሆን ባልተለመደ ሁኔታ በዓለም ላይ ጨካኝ ከሚባሉት ገዳዮች መካከል በእንስትነት የምትመደብ ናት። አሊን ወደ ሰባት የሚሆኑ ወንድ ደንበኞቿን በጥይት የገደለችና የዘረፈች ሲሆን ለዚህም እንደ ምክንያትነት ያቀረበችው ወንዶች አስገድደው እንደደፈሯትና መጥፎ የሆኑ ቃላትን እንደተናገሯት ነበረም። በዚህም መሰረት የፈጸመቻቸውን ወንጀሎች በሙሉ ራስን እንደ መከላከል በማቅረቧ በወቅቱ አነጋጋሪ ለመሆን በቅታም ነበረም። የመጀመሪያው ኢላማዋ የነበረው ሪቻርድ እጣ ፈንታ የከዳችው በ November 1989 ሲሆን ከመግደሏ በፊት በክፉኛ ሁኔታ እንዳጠቃት ተናግራም ነበረም። በዚህ ያላበቃው የግድያ ጽዋ በቀጣይ ዴቪድ አንድሪው ላይ ያረፈ ሲሆን እርሱም ስድስት ጊዜ ያክል በጥይት ተመቶ በድን አካሉ ሊገኝም ችሏል። እንዲህ እንዲህ እያለም ቀጣዩ ኢላማዋ ቻርሌስ ሃምፍሪስ በተባለው የቀድሞ ወታደርና የፖሊስ መርማሪ ያረፈ ሲሆን በአሰቃቂ ሁኔታ ሰባት ጊዜ ያክል በጥይት ተመቶ ሊገኝም ችሏል። በመጨረሻም እጇን ልታሳርፍ የቻለችው ዋልተር አንቶኒዮ በተባለው ጥበቃ ላይ ሲሆን የዚህ ግለሰብ ራቁት አስክሬን በዲክሲ ካውንቲ አውላላ መንገድ ላይ ሊገኝም ችሏል። ከ5 ቀናት በኋላ መኪናው በብሪቫርድ ካውንቲ ከተገኘ በኋላ የአሊን የወንጀል ሰንሰለት የሚያበቃበት ጊዜ ተቃረበም። ከዕለታት አንድ ቀንም ሀገር አማን ብለው የአንዱን ገዳይ መኪና ለመጣል ሲንቀሳቀሱ የነበሩት አሊንና ግብረ አበሯን የተመለከተው አንድ ግለሰብ ለፖሊስ ጥቆማ በማድረጉ በቁጥጥር ስር ልትውል ቻለች። አሊን ወንጀሏን ከተናዘዘች በኋላ በተከሰሰችባቸው ወንጀሎች ዕለት ተዕለት ይዘዋት ወደ አዘቅት የሚወርዱትን ክሶች ብታደምጥም ነገር ግን አንዳንድ ሳይካትሪስቶች አሊን ያለባትን የአእምሮ ጤና እክል በማስረዳት ይከራከሩላት ነበርም። አሊን የገደለቻቸው ሰዎች እንዴት ሊደፍሯት እንደነበርና እንዴት እንዳጠቋት ለማስረዳት ብትሞክርም ቃሏ ተቀባይነት ባለማግኘቱ በተከሰሰችባቸው እያንዳንዱ ክሶች ስድስት የሞት ቅጣቶችን ልትቀበልም ችላለችም። ለ10 ዓመታት ያክል አሊን በፍሎሪዳ የሞት ፍርደኛ በመሆን የመሞቻ ጊዜዋን በመጠባበቅ ላይ ብታሳልፍም በአስቸጋሪ ጸባዩዋ ምክንያት ያቀረበቻቸው የምህረት ጥያቄዎች ምላሽ ሳያገኙ ቀርቷል። ከመሞቷ ቀናቶች አስቀድማ ለመጨረሻ ጊዜ የተናገረቻቸው ቃላት ግን በወቅቱ ከማናቸውም አእምሮ ሊጠፉ ያልቻሉ ቃላቶች ነበሩ። አዎ፣ አሁን አለት ይዤ ወደ ታች ሰጥሜያለሁ፣ ነገር ግን እመለሳለሁ። ልክ እንደ ምጽአት ቀን ሰኔ 6 ከኢየሱስ ጋር እመጣለሁ፣ ዳግም እመጣለሁ። አሊና በዚህ ንግግሯ ሳቢያም ከወንጀለኞቹ ይልቅ በመጨረሻ ንግግሯ ስትታወስ የኖረች ሴት ሊያደርጋትም ችሏል። ፓትሪክ ናይትም። በመላው አማሪሎ ውስጥ ትንግርትን ሊፈጥር የቻለው ፓትሪክ በቴክሳስ ግዛት የተወለደ ሲሆን ሕይወቱ ያልተጠበቀን አቅጣጫ ሊይዝ የቻለው በ1991 ለሞት ፍርድ የዳረገውን ግድያ በፈጸመበት ወቅት ነበረም። በዚያን የተረገመች ቀን ዋልተር ወርነርና ሜሪ ወርነር የተባሉት ጥንዶች ወደ መኖሪያ ቤታቸው በመመለስ ላይ ሳሉ እጣ ፈንታ ከፓትሪክ ናይትና ከግብረ አበሩ ሮበርት ብራድፊልድ ጋር አጋጠመቻቸው። የገንዘብ ጥማት አናታቸው ላይ የወጣው ፓትሪክና ሮበርትም ጥንዶቹን በማገት መኪኖቻቸውን እቅዳቸውን ለማሳካት መጠቀም ጀመሩ። በዚያ ምሽትም ምስኪኖቹን ጥንዶች ካሰቃዩቸውና አይናቸውን ከጨፈኗቸው በኋላ ቢጮሁ እንኳን እርዳታ ወደማያገኙበት ወደ ገጠራማ ቦታ ይወስዷቸዋል። ፓትሪክም በዚህ መሰረት ያለአንዳንድ ርህራሄ ሁለቱንም ጥንዶች እንዲንበረከኩ ካደረጉ በኋላ ከጀርባቸው በጥይት በመምታት ሕይወታቸው እንዲያልፍ ያደርጋል። በድን አካላቸውንም መንገድ ዳር ከጣሉ በኋላ ፓትሪክ አንዳችም እንዳልተፈጠረ ከባልና ሚስቱ አጠገብ ወደሚገኘው መኖሪያ ቤቱ በመሄድ ይተኛል። የሁለቱ ባልና ሚስት በድንገት መሰወር ጥያቄ የፈጠረው ባቸው ፖሊሶችም ምርመራቸውን በፓትሪክ ላይ ያደረጉ ሲሆን ከጊዜያት በኋላም ፓትሪክ የፈጸመውን ወንጀል ሁሉ በመናዘዝ አስክሬናቸው ወደሚገኝበት ቦታ ይመራቸዋል። የወንጀሉ ተባባሪ የነበረው ሮበርት የዕድሜ ልክ እስራት ሲፈረድበት፣ ፓትሪክ ግን ያለ አንዳች ቅድመ ሁኔታ የሞት ፍርድ ይፈረድበታል። የሞት ቅጣቱን ሲቀበልም ለተሰበሰቡት ሰዎች ድምፁን ከፍ በማድረግ "ቀልድ ልነግራችሁ ነበር፣ ሞት ነጻ አውጥቶኛል፣ ትልቁ ቀልድ ይህ ነው፣ ይህ ይገባኛል" በማለት ይናገራል። ይህንን ከተናገረ በኋላ እንባ እየተናነቀው ፈጣሪውንና ጓደኞቹን ካመሰገነ በኋላ ነጻ ናቸው ብሎ ያመናቸው እስረኞች ምህረት እንዲደረግላቸው ለምኗል። ወዲያውም ድምፁን በመለወጥ "እኔ ፓትሪክ ናይት አይደለሁም፣ ይህንን ቅጣት አሁን ማቆም አትችሉም፣ ቀጥሉ፣ ጨርሻለሁ" በማለት ተናግሯል። በወቅቱም በህልፈቱ ወቅት የነበረው ዋና አዛዥ ጆኤል እንደተናገረው ከሆነም ፓትሪክ በመጨረሻዎቹ ሰዓታት ለጆሮ የማይጥሙ ቀልዶችን ሲናገር እንደነበርና ልክ እንዳልነበር ተናግሯል። የፓትሪክ የሞት ቅጣት ለዌርነር ቤተሰቦች እረፍት የሰጠ ሲሆን ፓትሪክ ራሱም ይህንን ቅጣት እንዳነሳሳው ይነገራል። የፓትሪክ ሕይወት የሰው ልጅ በመጨረሻዎቹ ሰዓታት ሊገባባቸው የሚችላቸውን የስነ ልቦና ቀውሶችን የሚያሳይ ሲሆን የእርሱም ቅጣትም በአማሪሎ ከተማ ውስጥ የብዙዎችን ልብ ያሳረፈ ነበረም። ጆኒ ፍራንክም። የጆኒ ፍራንክ ሕይወትና ህልፈት እጅግ አወዛጋቢ ሆኖ የቆየ ጉዳይ ሲሆን ብዙዎችም በስህተት እንደተወገደ ያምናሉ። የጆን ፍራንክ ሕይወት የሚያጠነጥነው በአንድ ዕለት በድንገት ሞታ በተገኘችው ካቶሊካዊት መነኩሴ ሲስተር ታዲያ ላይ ሲሆን በወቅቱ በወንጀሉ የተጠረጠረው የ17 ዓመት ወጣት የነበረው ጆኒ ነበረም። በወቅቱም ፍርድ ቤቱ በጆኒ ላይ ያቀረበው ክስ በሴንት ፍራንሲስ ገዳም ውስጥ የ76 ዓመቷን ሲስተር ታዲያን አስገድዶ በመድፈር በአሰቃቂ ሁኔታ ገድሏታል የሚል ነበረም። በወቅቱም ከገዳሙ ባሻገር ይኖር የነበረው ጆኒ በዚህ ወንጀል በመከሰሱ የሞት ፍርድ ቢፈረድበትም የፍርድ ሂደቱ ያልተጠበቀ አቅጣጫ ሊይዝ የቻለው ጳጳሱ ጆን ፖል ሁለተኛ ምህረት እንዲደረግለት ከጠየቁ በኋላ ነበረም። በዚህም ጥያቄ መሰረት የቴክሳሱ ገዢ በጆኒ የሞት ፍርድ ቀነ ቀጠሮ በጥቂቱ እንዲዘገይ ቢያደርግም ነገር ግን ከሞት ፍርደኝነት ሊያድነው አልቻለም። ጆኒ የሞት ፍርዱ ወደ ዕድሜ ልክ እስራት ቢቀየርለትም በዚያን ወቅት የወንጀሉ ክብደት ያበሳጫቸው ተቃዋሚዎች ባነሱት ቅስቀሳ ምክንያት የሞት ፍርዱ ሊጸናም ችሏል። ጆኒ ከመሞቱ በፊት የነበረው አንድ የመጨረሻ ምኞት አንድ አይስክሬም መመገብና አንድ ንግግርን መናገር ነበረ። "ቤተሰቦቼ፣ እስከ መጨረሻው ድረስ ስለተንከባከባችሁኝ ላመሰግናችሁ እወዳለሁ። የቀረው የዓለም ሕዝብ ግን ገደል መግባት ይችላል። ምንም እንኳን የወንጀሉ አሰቃቂነት እስካሁን ድረስ የሚያበሳጫቸው ሰዎች በጆኒ መወገድ አንጀታቸው ቅቤ ቢጠጣም ብዙዎች ግን እስከ ዛሬ ድረስ ስለ ንጹህነቱ ይከራከራሉ። ጄፍሪ ዴቪድ ማቲውስም። ጄፍሪ በ1972 በኦክላሆማ የተወለደ ሲሆን ሕይወቱ ያልተጠበቀ አሳዛኝ መንገድን ሊይዝ የቻለው 1994 በተፈጸመው ወንጀል ሳቢያ ነበረም። በዚያች በተረገመች ቀንም ማቲውና ግብረ አበሩ ትሬሲ ወደ 77 ዓመቱ የማቲው አጎት ቤት ሰብረው በመግባት ዝርፊያ ለማድረግ ይሞክራሉ። ባልተጠበቀ ሁኔታም ማቲው አጎቱን በጥይት ግንባሩን በማለት የገደለው ሲሆን ትሬሲም የማቲውን ባለቤት ጉሮሮዋን በመቁረጥ ከቤታቸው 500 ዶላርና ሽጉጥ ሰርቀው ያመልጣሉ። ምንም እንኳን ባለቤትየው ከደረሰበት ጥቃት መትረፍ ብትችልም ከጊዜያት በኋላ ሕይወቷ ሊያልፍም ችሏል። ፖሊሶች ባደረጉት ምርመራም የማቲው አጎት የተመታበት ሽጉጥ በማቲው መኖሪያ ቤት አቅራቢያ ተቀብሮ በመገኘቱ እርሱም ሆነ ትሬሲ በቁጥጥር ስር ሊውሉም ችሏል። በመጀመሪያ ለፍርድ የቀረበው ትሬሲ የሰራው ወንጀል በሙሉ በማመኑ የዕድሜ ልክ እስራት ቢፈረድበትም በሚያስገርም ሁኔታ ጓደኛው ማቲው ነፃ እንደሆነ ሊመሰክር ችሎ ነበረም። ምንም እንኳን ትሬሲ የማቲው ንጹህነት ቢመሰክርም ማቲው በአጎቱ ግድያ የሞት ፍርድ ከመቀበል አላገደውም ነበረም። በ2011 ማቲው በ38 ዓመቱ የሞት ፍርድ ከመቀበሉ በፊት በመጨረሻዎቹ ቃላቶቹ ቤተሰቦቹንና አብሮት የነበሩትን እስረኞች ያመሰገነ ሲሆን ባልተለመደ ሁኔታም የከተማዋ ገዢ ላይ ቀልድ ቢጤ ጣል ማድረጉ ትኩረት ሊስብ ችሏል። ብዙውን ጊዜ በዚህ ሰዓት ላይ እስረኞች የተለየ መረበሽና ስሜታዊነትን ቢታይባቸውም ማቲው ግን ጭራሽ ቀልዶ ያቺን ሰዓት ማሳለፉ አይረሴ ያደርገዋል።